ሰላም እላችኋለሁ። እንዴት አላችሁ? ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው አይዞህ በሉት። ሃሌሉያ። እስቲ አሜን በሏ። ጌታ ኢየሱስ ምንድን ነው ያለው? አይዟችሁ ነው አይደል ያለው? አይዞህ በሉት እንደገና። ለምን መሰላችሁ? እግዚአብሔር አምላክ ነው። አሜን ናችሁ? እግዚአብሔር ምንድን ነው? አምላክ ነው። ዳዊት ሲናገር ምን አለ? እግዚአብሔር አምላክ ነው፣ ለእኛም እስቲ በራልን በሏ። በምንም አይነት mechanism፣ በምንም አይነት ቴክኖሎጂ እግዚአብሔርን ማወቅ አይቻልም። Hin danda'amu፣ አይቻልም። ነገር ግን በጨለማ ብርሃን ይብራ ያለ በልባችን የበራው ማን ነው? እሱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በክርስቶስ ራሱን ባይገልጥልን ኖሮ፣ በክርስቶስ ከራሱ ጋር ባያስታርቀን ኖሮ፣ በምንም አይነት መልኩ እግዚአብሔርን ልናውቀው አንችልም፣ አንችልም። ጌታ የተመሰገነ ይሁን። ለዚህ ነው ከአብ በቀር ወልድን ወይም ደግሞ ወልድ ሊገልጥለት ከሚፈቅድ በስተቀር አብን የሚያውቅ ማንም የለም። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላክ ስለሆነ ራሱን ገለጠልን፣ አበራልን። ጌታ የተመሰገነ ይሁን። ስለዚህ ይሄ የተገለጠልንን እግዚአብሔርን ደግሞ በመጀመሪያ ደረጃ ምን እናደርገዋለን? እናመልከዋለን። እስቲ አመልከዋለሁ በሉ። እስቲ አመልከዋለሁ። ክብር ለእግዚአብሔር ይሁን። አብርሃም እግዚአብሔር ተገለጠለት። ሲገለጥለት እግዚአብሔር አብርሃም ለተገለጠለት ለእግዚአብሔር ምን ሰራ ይላል? እስቲ መሰዊያ በሏ። ምን ሊያደርገው? ሊጫወትበት ነው? ሊሰዋበት ነው። ጌታ የተመሰገነ። እግዚአብሔር ሲገለጥለት፣ እግዚአብሔር ሲናገረው መሰዊያን ሰራና ሰዋ፣ አመለከው እግዚአብሔር። ስለዚህ ወዳጆቼ ቢርባችሁ ቢጠማችሁ፣ ብታገኙ ብታጡ፣ ብትወፍሩ ብትከሱ፣ ሰማይ ዝቅ ቢል ምድር ከፍ ቢል አምልኮ አይቋረጥም። እስቲ አሜን በሏ። አምልኮ ከምንም ነገር ጋር የተያያዘ ነገር አይደለም። ከተገለጠልህ ከበራልህ ከእግዚአብሔር ጋር እንጂ ከምንም ጋር የተያያዘ ነገር አይደለም። እስር ቤት ገባህ፣ የሶስት ሀገር ነገስታት መጡብህ፣ በግንድ ተጠረክ፣ ከምንም ነገር ጋር አያያዝም አምልኮ። አምልኮ ከእግዚአብሔር ከአምላክነቱ ጋር የተያያዘ ነው። ጌታ ይመስገን። ለዚህ ነው እነ ጳውሎስ በወህኒ ቤት ውስጥ ሆነው ምንድን ነው ያሉት? ቅዱስ ቅዱስ። መላእክቱ በሰማይ ምንድን ነው የሚሉት? ቅዱስ ቅዱስ ያለህና የነበርክ ሁሉን የምትገዛ ጌታ አምላካችን ታላቁን ኃይልህን ስለያዝክና ስለነገስክ እናመሰግንሃለን። ክብር ለእግዚአብሔር ይሁን። ያለህና የነበርክ ብለው ነው የሚጀምሩት። ምን ማለት መሰላችሁ? እግዚአብሔር አምላክነቱ የሆነ ቦታ አይደለም የጀመረው። እኔ እናንተ ተስማምተን አይደለም አምላክ ያደረግነው። እኔ እናንተ ሳንኖር፣ መላእክትም ሳይኖር፣ ሰማይና ምድርም ሳይኖር እሱ ምን ነበረ? አምላክ ነበረ። ከፋኝ ደላኝ ምናምን ከሚባል ነገር ጋር አምልኮ አያያዝም። ምንድን ነው እባክህ እንደዚህ የሚያናግረኝ ነገር ማለት ነው። ጌታ ይመስገን። ጦስ እንጦሮጦስ የሆነ ችግር ቢመጣብኝም ከአምልኮ ጋር የሚገናኝ ነገር የለውም። ጌታ ይመስገን። ያለህና የነበርክ፣ ማንም ሳይኖር አንተ ነበርክ። ማንም ተሰብስቦ አምላክ ሳያደርግህ አምላክ ስለነበርክ ማንም ሰው ተሰብስቦ አምላክነትህን መሻርም አይችልም፣ መቀነስም አይችልም። ጌታ ይመስገን። እግዚአብሔር አምላክ። ሃሌሉያ። እንጸልይ እስቲ፣ ጸልይ። አምላክ ነህ፣ አመልክሃለሁ። እስቲ አንደበቶቻችሁን ክፈቱ። አምላኬ ነህ፣ አምላኬ ነህ። You are my personal savior. Personally ለእኔ ተገልጠሃል። Personally በጨለመው ልቤ ውስጥ በርተህልኛል። ጌታ አመሰግናለሁ።
Personally ለእኔ ተገልጠሃል። Personally በርተህልኛል። ኢየሱስ የእግዚአብሔር ልጅ እንደሆንክ አምኛለሁ፣ አውቄያለሁ። አመሰግናለሁ ጌታ ሆይ። ሃሌሉያ። ጎሽ አብርሽ፣ ጌታ ይባርክ። አመልካለሁ እጆቼን አንስቼ፣ ጥያቄ ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። አመልካለሁ እጆቼን አንስቼ፣ ጥያቄ ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። አመልካለሁ እጆቼን አንስቼ። አምልኩት ወገኖቼ፣ ቢከፋችሁም ቢደላችሁም አምልኩት፣ ቢመቻችሁም ባይመቻችሁም አምልኩት። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ በሉት። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ አምላኬ፣ ኦ አምላኬ፣ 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 ኦ አምላኬ፣ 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 ኦ አባቴ፣ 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 ኦ አባቴ፣ አባቴ፣ አባቴ። አመልካለሁ እጆቼን አንስቼ፣ ጥያቄ ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አምልኩት ወገኖቼ። ሃሌሉያ። እንደ ማር ጣፈጠኝ ስምህ ባፌ ላይ፣ ከስሞች የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ስሞች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ። አምልኩት ወገኖቼ፣ አምልኩት ወገኖቼ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ያለህና የነበርክ፣ ወደፊትም የምትኖር፣ አልፋና ኦሜጋ፣ ሁሉንም የምትገዛ፣ መጀመሪያና መጨረሻ ኢየሱስ የእግዚአብሔር ልጅ እናመሰግንሃለን። ኢየሱስ የእግዚአብሔር ልጅ እናመሰግንሃለን።
ባለጠግነት ያንተ ነው። ክብር ያንተ ነው። ሞገስ ያንተ ነው። ኃይል ያንተ ነው። ታላቅነት ያንተ ነው። ክብር ያንተ ነው። ኃይል ያንተ ነው። እናመሰግንሃለን፣ እናመሰግንሃለን። አንተ ብቻህን ታላቅ ነህ። ስምህም ከዘላለም ታዳጊያችን ነው። እናመሰግንሃለን፣ እናመሰግንሃለን። ለታረደው በግ ለኢየሱስ ባለጠግነት፣ ክብር፣ ኃይል፣ ጥበብ፣ ምስጋና፣ ውዳሴ ይገባዋል። ኦ ይገባዋል፣ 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 ይገባዋል። ሃሌሉያ፣ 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 ሃሌሉያ። ኦ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። አክብሩት፣ አመስግኑት እግዚአብሔርን። አንደበቶቻችሁን ክፈቱ፣ በልሳኖቻችሁ ተናገሩ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ታላቅ ንጉሥ ነው። እግዚአብሔር ታላቅ ንጉሥ ነው። እግዚአብሔር ሕያው ነው። አምላኬ ብሩክ ነው። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። እግዚአብሔር ታላቅ ነው። እግዚአብሔር ታሪክ አይደለም። እግዚአብሔር ተረት አይደለም። እግዚአብሔር ሕያው ነው። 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 ሃሌሉያ። ክብር ከዘላለም እስከ ዘላለም ላንተ ይሁን። ክብር ከዘላለም እስከ ዘላለም ላንተ ይሁን። እንደ አምላክነትህ መጠን እናመልክሃለን። እንደ አምላክነትህ መጠን እናመሰግንሃለን። አቤቱ አንተ አምላካችን ነህ። አቤቱ አንተ አባታችን ነህ። አቤቱ አንተ ንጉሣችን ነህ። አቤቱ አንተ ሕግ ሰጪያችን ነህ። አቤቱ አንተ ነፃ አውጪያችን ነህ። አቤቱ አንተ ረዳታችን ነህ። አቤቱ እናመሰግንሃለን። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። አቤቱ አንተ በእኛ ላይ አለቃ ነህ። አቤቱ አንተ በእኛ ላይ ንጉሥ ነህ። አቤቱ አንተ በእኛ ላይ ገዢ ነህ። ከአንተ በስተቀር ሌላ አናውቅም። እውነተኛ አምላክ የሆንክ አንተ እናመሰግንሃለን። ስምህ ለዘላለም ይባረክ። ከፍ እናደርግሃለን። አቤቱ በመካከላችን ተገኝ። ክብሩን ሁሉ ጠቅልለህ ውሰድ። በኢየሱስ ስም አሜን። ስምህ ይባረክ። እግዚአብሔር ንጉሣችን ነው። ወገኖቼ፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እስቲ አሜን በሉ።
አሜን።
እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው ይላል የግዕዙ ቃል። አማርኛችን ደግሞ እግዚአብሔር አምላኩ የሆነለት ሕዝብ ብሩክ ነው፣ ምስጉን ነው ማለት ብሩክ፣ he is blessed። ጌታ ይመስገን። ምናልባት ብዙዎቻችሁ በጌታ ቤት ያደጋችሁ ሰዎች ብዙ ነገር አታውቁም። እኛ ነን የምናውቀው ብዙ ነገር። ብዙ ነገር አንገላቶን የመጣን ሰዎች እኛ ነን የምናውቀው ብዙ ነገር። ጌታ ይመስገን። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው፣ ምስጉን ነው። እንደሱ አይነት መልካም አምላክ ስለሌለ፣ እንደሱ አይነት ቸር አምላክ ስለሌለ ጌታ ይመስገን። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገረው የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ ነው ያለው። በጌታ ስም አነበዋለሁ። እንደዚህ ይላል፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመንነው ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ባየው ይለምን፣ ሞት የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አልልም። ዓመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ ይላል። ጌታ ይመስገን።
ዮሐንስ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ይላል። ጌታ የተመሰገነ ይሁን። የዮሐንስ መልእክትና የዮሐንስ ወንጌል የተጻፈበት ዋናው ዓላማ ሰዎች በክርስቶስ አምነው ሕይወት እንዲያገኙና በክርስቶስ አምነው ስለሚያገኙት ሕይወት ለማሳሰብ ነው። ጌታ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ የእግዚአብሔር ቃል ሲናገር ኢየሱስ በዚህ መጽሐፍ ያልተጻፈ በጣም ብዙ ተአምራትን አድርጓል ይላል። ነገር ግን በስሙ አምናችሁ ሕይወት እንዲሆንላችሁ ይህ ተጻፈ ይለናል። ጌታ ይመስገን። በጣም ደስ ይለኝ ነበር ይሄንን ሳምንት በቃ ቤትም ስሆን መኪናዬንም ሳቆም ዮሐንስ ወንጌልን ዝም ብዬ ከምዕራፍ 1 ጀምሮ አየው ነበር። ዮሐንስ ወንጌል ከምዕራፍ 1 እስከ ምዕራፉ መጨረሻ እስከ ምዕራፍ 21 ስለ ዘላለም ሕይወት ነው የሚያወራው። ጌታ ይመስገን። አሜን አትሉ? እንጀምረው እንጀምረው አይደል? አብርሽ ምዕራፍ 1 ቁጥር 14 ላይ ምን ይላል? እቺ መቼም በቃሉ ነው የሚያውቃት ሰው አይደለ? ወደ ገዛ ወገኖቹ መጣ፣ አልተቀበሉትም፣ የራሱ ወደ ሆኑት። ነገር ግን ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን። ምን? ዘላለም ሕይወት። እዛ ጋር ይጀምራል። ጌታ ይመስገን። ምዕራፍ 2 ላይ ስትሄዱ የቃና ዘገሊላ ሰርግ አለ። መጠጥ ይጠጣል አይጠጣም ምናምን እያለ ሰው የሚከራከርበት ጥቅስ ማለት ነው። ግን መጨረሻ ላይ ምን ይላል? ኢየሱስ በዛ በቃና ክብሩን ገለጠ፣ ደቀ መዛሙርቱም በሱ ምን አደረጉ ይላል? አመኑ ይላል። ምን? የዘላለም ሕይወት። ጌታ ይመስገን። እግዚአብሔር ከጠጅና ከምግብ ጋር ጉዳይ የለውም። በክርስቶስ አምነን ስለምናገኘው ሕይወት፣ ስለምንወጣበት ጨለማ፣ ስለሚሰበርልን ግዙፍ ቀንበር እንጂ ስለ ምግብና ስለ መጠጥ የእሱ ጉዳይ አይደለም። ጌታ ይመስገን። ምዕራፍ 3 ላይ ስትገቡ ኒቆዲሞስን ታገኛላችሁ። Wow፣ መምህር ሆይ አንተ ከእግዚአብሔር መምህር ሆነህ እንደመጣህ እናውቃለን። Because እንዳንተ አይነት አንደበተ ርቱዕ አስተማሪ አላየሁም አለ። በሌሊት ተደብቆ መጥቶ ነው ኒቆዲሞስ። ገብቶሃል? በስውር ጌታን ተቀበለ ማለት ነው። ጌታ ይመስገን። ኦ ኒቆዲሞስ፣ በጣም የሚገርም መረዳት ነው ያለህ። ስለ እኔ ያለህ እውቀት በጣም የሚገርም ነው። አንተ በጣም የምትገርም ሰው ነህ። ግን የሚቀርህ ነገር አለ። ዳግመኛ መወለድ ያስፈልግሃል። ሰው ዳግመኛ ካልተወለደ በስተቀር ስለ እኔ ምንም አይነት መለኮታዊ እውቀት ቢኖረው ሕይወት ሊያገኝ አይችልም አለው። ታውቃላችሁ የተነጋገሩትን ነገር፣ እንዴት እወለዳለሁ ምናምን አለ። ጌታ ኢየሱስ ከመንፈስ የተወለደ መንፈስ ነው ምናምን አለው። ከዛ በኋላ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል፣ በእርሱ የሚያምን ሁሉ የዘላለም ሕይወት ያገኝ ዘንድ አለ። ምዕራፍ 3 ስለምን ያወራል? ስለ ዘላለም ሕይወት። ምዕራፍ 4 ስትሄዱ ማንን ታገኛላችሁ? ሳምራዊቷን ሴት ታገኛላችሁ። ገብቷል? ከጋለሞታ ሴትዮ ጋር ትጨባበጥ አልተጨባበጥ አወራ አላወራ ምናምን ይላሉ ሰዎቹ። ገብቷል? ይህ ምናምን ጣሰው፣ ህጉን ጣሰው፣ እርኩስ ሴትዮ፣ ቅዱስ ሴትዮ ምናምን ይላሉ ሰዎቹ። ገብተዋል? ከዛ በኋላ ሰውዬ ከሴትዮዋ ጋር ተነጋግሮ deal አድርጎ አንተ ማነህ አለችው። አንተ መሲህ፣ አንድ መሲህ አለ ሲመጣ እሱ ነው ያንን የሚነግረን ስትለው እኔ ነኝ አላት። እኔ ራሴ ነኝ አላት። ጌታ ይመስገን። እንስራዋን ቁጭ አድርጋ ወደ ከተማ ሰዎቹ መጡና አዩትና፣ አይ አሁን አንቺ ስለነገርሽን ብቻ ሳይሆን እኛ ራሳችንን አይተናል ብለው ጥርግ ብለው ወደ ጌታ። ምዕራፍ 4 ስለምን ያወራል? ስለ ዘላለም ሕይወት። ምዕራፍ 5 ላይ ስትገቡ 38 ዓመት ጀምሮ ከእናቱ ማህፀን ጀምሮ ሄዶ የማያውቅ ሰውዬ አለ። እዛ ጋር ውሃ ሲንቀሳቀስ እየጠበቀ ሰው የሚያስገባው እሱ ሰውዬ ተፈወሰ። በጣም ብዙ ሰው ጥርግ ብሎ ወደ ጌታ። ምዕራፍ 5 ስለምን ያወራል? ስለ ዘላለም ሕይወት። ምዕራፍ 6 ላይ ሰዎቹ በቃ ብዙ ስለነበሩ እንጀራ አበላቸው፣ ምግብ አበላቸው፣ ግር ምናምን ብለው ሲከተሉት እኔ የሕይወት እንጀራ ነኝ። አሜን። ባለፈው ከፓስተር ጋር ስናወራ ነበር። ህንድ ቢሆን ኢየሱስ ምንድን ነው የሚለው? እኔ የሕይወት ቻፓቲ ነኝ። አይደል? እንደዛ ነበር አይደል የሚለው? እዛ ነው። እኛ ሀገር እንጀራ ስላለ እንጀራ ነው። ዳቦ ያለበት ሀገር ዳቦ። ቻይና ቢሆን ኢየሱስ እኔ የሕይወት ሩዝ ነኝ ይል ነበር ብዬ እገምታለሁ። ጌታ ይመስገን። Anyways ሰው በልቶት ለዘላለም በሕይወት የሚኖር እንጀራ ማን ነው አለ? እኔ ነኝ አለ ኢየሱስ። አሜን አትልም እንዴ? አባቶቻችን እኮ ሙሴ እንጀራ ከሰማይ ሰጣቸው በሉ ተብሎ ተጽፏል። No, no, no፣ አባት ሙሴ አይደለም አባቴ ነው የሰጣቸው። ለዛውም ደግሞ በልተው ተመልሰው ድፍት ብለዋል። እያንዳንዷ ድፍት ብላለች፣ ያቺ መና የበላች። እኔ ግን የሕይወት እንጀራ ነኝ። ከዚህ እንጀራ የሚበላ በዘላለም በሕይወት ይኖራል። ስለዚህ ምዕራፍ 6 ስለምን ያወራል? ስለ ዘላለም ሕይወት። ምዕራፍ 7 ላይ ደግሞ ሄደና ኢየሱስ ክርስቶስ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። እኔ ምንድን ነኝ? የሕይወት ውሃ ነኝ። አሜን አትልም እንዴ? ለዚህ እኮ ነው ጌታ ኢየሱስ እናንተ በመጽሐፍት የዘላለም ሕይወት ያላችሁ ይመስላችኋል። መጽሐፍ ሁሉ የሚያወራው ስለማን ነው? ስለ እኔ። ጌታ ይመስገን። መጽሐፉ ዝም ብለህ ሌላ ነገር አንፈላሰፍበት። መጽሐፉ ሁሉ የሚያወራው ስለምንድን ነው? ስለ አንድ ነገር፣ እሱም ስለማን? ስለ ኢየሱስ። ምዕራፍ 8 ላይ የሆነች አመንዝራ ሴትዮ አገኘ። ግርግር ተፈጠረ ምናምን ምናምን፣ ደግመሽ ኃጢአት አትስሪ አላት። እዛም ጋር ስለምን ተወራ? ስለ ሕይወት። ጌታ ይመስገን። ምዕራፍ 9 አይነ ስውር መጣ፣ ተፈወሰ። ከዚህ የበለጠ እንዳይደርስብህ ከእንደገና ኃጢአት አትስራ፣ አንተ በሰው ልጅ ታምናለህ አለው። ማን ነው ሲለው እኔ። አቦ አንተ አሜን በል እንጂ። ምዕራፍ 9 ስለምን ያወራል? ስለ ዘላለም ሕይወት። ምዕራፍ 10 ላይ መጣና ኢየሱስ እንደዚህ አለ፣ እኔ የበጎች እረኛ ነኝ። መልካም እረኛ ነፍሱን ስለ በጎች ያኖራል። ሙያተኛው ግን ተኩላ ሲመጣ ጥሏቸው ይሸሻል። ምን አጨቃጨቀኝ፣ ምን አቃጠለኝ ከእናንተ ጋር፣ ይቺ ስራ አልሰራም እንዴ ምናምን ብሎ ለጥ። አንድ ሰው አንድ ጊዜ ያየኝና እንደዚህ አለኝ፣ አንተ በጣም ጥሩ ነገር አለ እኮ፣ በጣም ጥሩ ጸጋ አለ እኮ፣ ለምን ትታችሁ አጠፋም አለኝ። እዚህ ትታችሁ ለምን አትሄዱም አለኝ። ምን ሰራለህ እዚህ አለኝ። እንደዛ ቀን በህይወቴ እንደዛ ቀን ደንግጬ አላውቅም። እንዲህ አልኩኝ፣ እንዲህ አይነት ሰው አለ እንዲህ ምናምን ብዬ፣ በትኑና ጥፉ የሚል ደግሞ አለ እንዲህ ምናምን ብዬ ማለት ነው። ጌታ ይመስገን። ምዕራፍ 11 ላይ ማርያምና ማርታ አልዓዛር ሞተ። ከዛ መጣ፣ ከሞተ በኋላ አልዓዛር ምናምን ምናምን፣ ኢየሱስ እንደዚህ ሲመጣ ወንድሜ አንተ በዚህ ኖረ ኖሮ ወንድሜ ባልሞተ ነበር አለች ማርያም ስትል ወንድምሽ ይነሳል። አዎ አውቃለሁ እንደሚነሳ። ያው ብዙ ጊዜ Bible study ስታስጠናን እንደነገርከን በመጨረሻው ቀን በትንሣኤ እንዲነሳ nan beeka ጀቴዎ። ኢየሱስ እንደዚህ አለ፣ "It is me, resurrection and life." ትንሣኤና ሕይወት ማን ነው? ጌታ ይመስገን። ምዕራፍ 13 ስትገቡ ስለምን ያወራል? ስለ ሕይወት። ምዕራፍ 14 ስትገቡ ምን ያወራል? ስለ ሕይወት። እኔ ሕይወት መንገድና እውነት ነኝ። There is no alternative way. I am the way. ምዕራፍ 15 ስለምን ያወራል? ስለ ሕይወት። እኔ ወይን ግንድ ነኝ፣ ገበሬውም አባቴ ነው፣ እናንተ ቅርንጫፎቼ ናችሁ። ምዕራፍ 16 ስለምን ያወራል? ስለ ሕይወት። እኔ እሄዳለሁ፣ መንፈስ ቅዱስ እልክላችኋለሁ፣ እሱ ይመጣና ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት ዓለምን ይወቅሳል አለ። ማብራሪያ ከፈለጋችሁ ስለ ኃጢአት በእኔ ስለማታምኑ ነው። ስለ ጽድቅ ከፈለጋችሁ ደግሞ እኔ ወደ አብ ስለምሄድ ነው። ስለ ፍርድ ከፈለጋችሁ ዲያብሎስ ስለተፈረደበት ነው። ጌታ ይመስገን። መንፈስ ቅዱስ ምን ብሎ ነው ሰዎችን የሚወቅሳቸው? አንተ ወንጌል ስትሰብክ ኢየሱስ ያድናል፣ Jesus loves you ምናምን ብለህ ስትጮህ ሰውየው ልብ ውስጥ ሄዶ መንፈስ ቅዱስ yes፣ ሞገስ የሚያወራው ነገር ትክክል ነው፣ አንተ ሰውዬ ንስሐ ግባ ብሎ ይወቅሰዋል። ጌታ ይመስገን። አለበለዚያ እኮ ደህንነት የሚባል ነገር መንፈስ ቅዱስ ካልወቀሰው እኔ ስጮህ ብሎ እኮ ሰውየው አይድንም እኮ። በፍጹም አይድንም። ጌታ ይመስገን። አንተ ሰውዬ፣ ይሄ ሰውዬ የሚያወራው የሚለፈልፈው ነገር እውነት ነው። ይሄ ዓለም ተፈርዶበታል። ገዢው ሰይጣንና ስርዓቱ system ኡ ሁሉ ተፈርዶበታል። ከእሱ ጋር ገሃነም እንዳትገባ ቶሎ ወስን። ይህን ሰውዬ የሚናገረውን ነገር ሰምተህ ወስን፣ በሕይወት ላይ ወስን፣ decide አድርግ፣ ወስን ይለዋል መንፈስ ቅዱስ። ደግሞም ኢየሱስ እኮ ጻድቅ ነው፣ ኃጢአት የለበትም፣ ስለ አንተ ኃጢአት ነው የተሰቀለው እያለ ሰውየው መንፈስ ቅዱስ ይኸውልህ የ8 ሳምንት ትምህርት ነው የሚነግረው ባንዴ አንተ ወንጌል ስትመሰክር በልብ ውስጥ። ጌታ ይመስገን። ምዕራፍ 17 ላይ ኢየሱስ መጣና እንደዚህ አለ፣ ጸሎት ጸለየ። እውነተኛ አምላክ የሆንከውን የላከውንም ልጅሽን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች። አሜን በል እስቲ። እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች። ጌታ ይመስገን። ይቀጥላል። ምዕራፍ 18፣ 19 እያለ እንደዚሁ እያለ ይቀጥላል ማለት ነው። ጌታ ይመስገን። ስለዚህ በዚህ ስፍራ ላይ ዮሐንስ በመልእክቱ የሚነግራቸው ነገር የዘላለም ሕይወት ያገኙ ሰዎች፣ ያላቸው ሰዎች ስላላቸው አንድ ድፍረት ይናገራል። በጣም ብዙ ድፍረት አለን። ክብር ለእግዚአብሔር ይሁን። በጌታ በማመናችን፣ በክርስቶስ በማመናችን በጣም ብዙ ድፍረቶች አሉን። ካሉን ድፍረቶች አንዱን እዚህ ጋር ይናገራል። የዘላለም ሕይወት እንዳላችሁ በእግዚአብሔር ልጅ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ምንድን ነው? እንደ ፈቃዱ አንዳች ብንለምን ይሰማናል። ጃቦ ጌታ ይመስገን። እንደ ፈቃዱ አንዳች ብንለምን ይሰማናል። ክብር ለእግዚአብሔር ይሁን። እኛ ልጆቹ ነን። እኔ ልጆች ደስ ይሉኛል፣ በጣም ደስ ይሉኛል። አንተ የማትችለው ነገር ምንም የለም ልጆች ጋር ደስ የሚል ነገር ማለት ነው። እነሱ የገባቸውን የሚችሉትን ነገር ሁሉ ይጠይቁሃል። ግዛው አምጣው ነው የሚሉ። አባት ይችላል አለው የለውም ምናምን paycheck ኡ account ኡ ምናምን የሚባል ነገር አያውቁልህም እነሱ። ገብቶሃል? አንተ ወላጅ ነህ፣ አባት ነህ፣ just ይጠይቁሃል። በቃ አለቀ። ችግር የለባቸውም እነሱ። ክብር ለእግዚአብሔር ይሁን። አንዳንዴ ጸሎታችን እንደዛ ነው የሚመስለኝ። የምናውቀውን የተሰማንን ነገር ሁሉ መጠየቅ ነው የኛ ስራ። ጌታ ይመስገን። እሱ ደግሞ እየመረጠ ፍቃዱ የሆነውን ነገር tick tick ያደርገዋል። ጌታ ይመስገን። እችኛዋ okay፣ እችኛዋን ዝም ይላታል። ዝም የምትባለዋን ዝም ይልሃል። ፍቃዱ የሆነችውን ነገር tick ያደርጋታል። ጌታ ይመስገን። እና ስላልተመለሰ ደግሞ ጾም ጸሎት ይዘህ ደግመህ መጸለይ ትችላለህ። ምንም አይልም እሱ፣ ምንም አይልም። ክብር ለእግዚአብሔር ይሁን። በእሱ ዘንድ ያለን ድፍረት ይሄ ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። ወገኖቼ፣ በአማኝ ሕይወት ውስጥ ጸሎት የሚባል ነገር ቁልፍ ነገር ነው። At the same time የእግዚአብሔር ፈቃድ የሚባል ነገር በአማኞች ሕይወት ውስጥ በጣም ቁልፍ ነገር ነው። ቁልፍ ነገር ነው። Let's go to Matthew፣ ማቴዎስ ላይ እንሂድ፣ ምዕራፍ 6። ክብር ለጌታ ለኢየሱስ ይሁን። እንደዚህ ይላል ቁጥር 7፣ አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። ጌታ ይመስገን። አየህ፣ የአሕዛብ ጸሎት አለ፣ የእግዚአብሔር ልጆች ጸሎት አለ። አሕዛብ ነገሮችን በመደጋገም አይታችኋቸዋል። የአይሁድ ወታደሮች ታንካቸው ላይ ቆመው በቃ እንደዚህ እንደዚህ እያሉ ነው የሚሉት። በቃ እንደዚህ እንደዚህ እያሉ ቀኑን ሙሉ ነው ያንን ነገር የሚሉት እና በመናገር ብዛት ነው የሚሰማ የሚመስላቸው እግዚአብሔር አለ ፓስተር። አትምሰሏቸው። በመደጋገም አይደለም። ይኸው እንደዚህ እንደ ግመል ሽንት ረጅም በማድረግ አይደለም ጸሎት። ገብቷል። በመቀጣጠል አይደለም ጸሎት፣ እንደዛ አይደለም። አትምሰሏቸው። እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ አለ ጌታ። እስቲ አሜን በሉ።
አሜን።
እንዴት እንጸልይ? በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ። ጸሎት እግዚአብሔርን ከማክበር ይጀምራል። እሱን glorify ከማድረግ ነው የሚጀምረው። ገብቷል? ጸሎት ከልመና አይጀምርም፣ ከሮሮ አይጀምርም፣ ከእየየ አይጀምርም ጸሎት። አሜን። ወደ እግዚአብሔር አይደለም የምንጸልየው፣ እሱን glorify ከማድረግ ነው የሚጀምረው።
እግዚአብሔር ጋር ሄደን እንደ ለቅሶ ቤት ኝኝኝኝ ምናምን አይባልም። ገብቷል? ስሙን ከመቀደስ ይጀመራል። አሜን። ክቡር ስሙን ከመቀደስ ይጀመራል። ቅዱስ ስሙን ከመቀደስ ይጀመራል። እሱን glorify ከማድረግ ይጀመራል። ከማክበር ይጀመራል። ስምህ ይቀደስ፣ መንግስትህ። ከዛ ምንድን ነው የሚለው? ፈቃድህ በሰማይ እንደሆነች እንዲሁም በምድር። የምንፈልገውን ነገር ሁሉ ቁጭ አድርግልን በሉ አይልም። ገብቷል? እያቀባበልን የምንተኩሰውን ነገር ሁሉ በል አምጣው አይደለም። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ። ወይ ያዕቆብ ሲናገር ምን አለ? እግዚአብሔር ቢፈቅድና ብንኖር ነገ እንዲህና እንዲያ እናደርጋለን በሉ። ወደዚህ ከተማ እንሄዳለን፣ እንነግዳለን፣ እናተርፋለን በሉ። ማን ቢፈቅድ? ማን ቢፈቅድ? ወገኖቼ be serious፣ በደንብ ስሙ። እግዚአብሔር ቢፈቅድ ምን ማለት ነው? ህይወት በእግዚአብሔር እጅ ነው። ብድግ ብለህ ዝም ብለህ የፈለከውን ነገር የምታደርገው ነገር አለ። ህይወት በእግዚአብሔር እጅ ነው። ከዚህ ስትወጣ የሚፈጠረውን ነገር አታውቀውም። ቤቱ ነገ ምን እንደሚሆን አታውቀውም። መረጃው የለህም። አይደለም ፓስተር? የዛሬ ወር ምን እንደሚሆን መረጃው የለህም። የዛሬ ዓመት ምን እንደሚሆን መረጃው የለህም። ይሄ ማለት ታዲያ ዝም ብለህ የሆነ እንትን ሆነ ቁጭ በል ማለት አይደለም። አቅድ፣ ግን ማን ቢፈቅድ? እግዚአብሔር ቢፈቅድ እንዲህና እንዲያ እናደርጋለን። ይሄ ትዕቢት ትህትና ይባላል። ጌታ ይመስገን ወገኖቼ፣ ህይወት በእግዚአብሔር እጅ ነው። ስለዚህ ጌታ ኢየሱስ ምን አለ ሲያስተምር? እናንተ ስትጸልዩ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉ ይላል። እሺ፣ let's go to Luke chapter 22። ሉቃስ ወንጌል ምዕራፍ 22 ላይ አንዳንድ ጊዜ ይገርመኛል። የሆነ ሰዓት ላይ የእግዚአብሔርን ቃል መናገር ፈርቼ ነበር፣ እዛ ድሬዳዋ እያለሁ ማለት ነው። አንድ ቀን ልብሴን አውልቄ ኮቴን ወርውሬው መድረክ ላይ አበባውን ዘብጬ እንደዚህ ምናምን እብድ ሆኜ ሰብኬ ሰብኬ ወረድኩ ማለት ነው። ወርጄ ስሄድ፣ ወደ ቤት ስሄድ ሌባ ገብቶ የለበስኳትን ልብስ ብቻ አስቀርቶልኛል። ገብቷል። ዞረብኝ፣ ጭው አለብኝ። አየህ፣ እንደዛ ሆንክ ማለት ኢትዮጵያ ውስጥ አገልጋይ ቀላል አይደለም እና ጮህ ጭው አለብኝ። ከዛ መንፈስ ቅዱስ መጣና እመና አለኝ። ስለ እምነት ስታወራ አልነበር ቅድም? በል እመና አለኝ። ገብቶሃል? ኢየሱስ ይህንን አስተማረ። ይህ በኢየሱስ ሕይወት ውስጥ በቀጥታ እንዴት ተግባራዊ እንደሆነ ላሳያችሁ። ሉቃስ ወንጌል ምዕራፍ 22 ቁጥር 39 ጀምሮ ላንብበው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያክል ራቀ። ተንበርክኮም አባት ሆይ፣ አባት ሆይ፣ አባት ሆይ፣ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል። ጌታ ይመስገን። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ ያለን እኛን ማን ነው? እሱ ነው። ስለዚህ እሱ ራሱ ሲጸልይ እንዴት ነው የጸለየው? እሱ ራሱ ያውን በዛ አስጨናቂ ሰዓት ላይ ሲጸልይ ምንድን ነው የጸለየው? አባት ሆይ ቢቻልስ ይህችን ጽዋ ከኔ ውሰድ፣ ቢቻልስ ይህቺ ጽዋ ከኔ ትለፍ፣ ፈቃድህ ቢሆን፣ ነገር ግን የኔ ፈቃድ አይሁን ያንተ ፈቃድ እንጂ አለ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ይህንን pause አድርገን ሮሜ መልእክት ምዕራፍ 12 ላይ እንሂድ፣ እንመለሳለን ወደኋላ። ሮሜ መልእክት ምዕራፍ 12 እንደዚህ የሚል ቃል እናገኛለን። Common ጥቅስ ነው። ብዙ ሰው በቃሉ ያውቀዋል። በተለይ ወጣት በጣም ነው የሚያውቀው። ወጣት በጣም የሚያውቀው ጥቅስ ነው። ይሄ የወጣት ጥቅስ ብየዋለሁ።
የወጣት ጥቅስ ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ክብር ለጌታ ይሁን። ይህንን የወጣት ጥቅስ የምለው ለምን መሰላችሁ? እኔ ብዙ ጊዜ ከወጣት ጋር ስላጠፋሁ choir፣ ጸሎት ጓድ ምናምን group ምናምን እናደራጃለን፣ ሁሉንም እናደራጃለን። እና በቃ አብረው ሲቆዩ ምናምን ደስ ደስ የሚል ስሜት ይሰማቸዋል። ልጆች ጥሩ ጥሩ ስሜት ይሰማቸዋል፣ ይመጣሉ። በቃ እግዚአብሔር ተናግሮኛል፣ እቺ ልጅ እጮኛ ነች ይላሉ። ይመጣና ማለት ነው። እንዴት አወቅ? አየህ ምን መሰለ ወንጌላዊ መጽሐፍ ሲናገር የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። እኔ ደስ የሚል ስሜት ነው የሚሰማኝ፣ ደስ የሚል ስሜት ነው የሚሰማኝ። ስለዚህ የእግዚአብሔርን ፈቃድ ብዙ ሰዎች ደስ በሚል ስሜት ነው የሚለኩት። ገብቶሃል? ደስ እዚህ ውስጤን ሳዳምጠው ደስ አለኝ። ሰው እኮ ጨብሲ ቤትም ሲሄድ ከፍቶት እኮ አይደለም፣ ደስ ብሎት እኮ አይደለ እንዴ? ጨብሲ ሲገለብጥ እኮ ደስ ብሎት እኮ፣ ሲያመነዝር ከፍቶት እያለቀሰ የሚያመነዝር ሰው አለ? ምናምን እያለ የሚያመነዝር ሰው እኮ የለም እኮ፣ ደስ እያለው አይደለ እንዴ? So ምን ማለት ነው? የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ማለት ምን ማለት ነው? የእግዚአብሔር ፈቃድ first of all ደስ የሚያሰኘው ራሱን እግዚአብሔርን ነው፣ አንተን አይደለም። አንተን ውጤቱ ነው ደስ የሚያሰኝ። እስቲ አሜን በላ። አቤት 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 አቤት! ይሄ የእግዚአብሔር ፈቃድ የሚባል ነገር በሕይወቱ ውስጥ ሲከናወንብህ ነፍስና ስጋን የሚለያየው፣ እግዚአብሔር ራሱ የለም ነው የምትለው። ቢኖር ኖሮ ምናምን ነው የምትለው። አለ፣ ለአንተ ብሎ የት ይሄዳል? የት ይሂድልህ? አለ። ጌታ የተመሰገነ። የእግዚአብሔር ፈቃድ የሚባል ነገር በሕይወታችሁ ሲከናወን በጣም ያማል። ኢሳይያስ 49 ላይ ይመስለኛል። የእግዚአብሔር ፈቃድ በእጁ ይከናወናል ይላል ስለ ኢየሱስ አይደለም። በመስቀል ላይ የተከናወነው ነገር በክርስቶስ ሕይወት ውስጥ የእግዚአብሔር ፈቃድ ነው። አንተ ኤሎሄ ኤሎሄ ላማ ሰበቅታኒ ሲል መልስ እንጂ ምድር ተሰብስቦ ባይ ስቀለው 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 ይላል። በቃ ሆሳና ምናምን የሚሉት የነበሩ ሰው በሽብሸባ በጭብጨባ ምናምን የሚሉት ሰዎች ሁሉ ይሰቀል ምናምን። አንተ እኮ እኛ እኮ የምንገርም ሰዎች እኮ ዓርብ ዕለት እኮ ነው እንደዛ ሲሉ የነበሩ አይደል? እስቲ በጭብጨባ ያልዘለለ ምናምን ምናምን የሚሉት ሰዎች ይሰቀላሉ ለአንተ በማግስቱ። እሱ በቃ በቃ ኤሎሄ ኤሎሄ አባት ሆይ ምናምን ሲል ጸጥ አለ። ምክንያቱም የኔ ፈቃድ ያንተ ፈቃድ ይሁን ካልክ የኔ ፈቃድ እንድትሰቀል ነው። በቃ ደግሞ ደስ የሚልህ ነገር ይሄ የእግዚአብሔር ፈቃድ የሚባል ነገር አይሻሻልም። እስቲ አሜን በላ። ይሻሻላል ፓስተር? አይሻሻልም። ተንፈራፈርክ፣ ተንፈራገጥክ፣ አለቀስክ፣ የሚሻሻል ነገር የለውም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ አንዳንድ ሰዎች እግዚአብሔርን ጉዳይ አስፈጻሚ የሚያደርጉት ይመስለኛል ሳያቸው። እንትን አድርግለት፣ ለዚህ ሰውዬ ይሄንን አድርግለት፣ ለዚህ ሰውዬ ይሄን አድርግለት፣ ለዚህ ሰውዬ ይሄን አድርግለት፣ ይሄ እንዲሆን አዝዣለሁ፣ ይሄ እንዲመጣ ጠርቼዋለሁ ምናምን ይላሉ። ጥንቆላ ነው የሚመስለኝ። እንደዚህ የሚባል ነገር የለም። የእግዚአብሔር ፈቃድ የሚባል ነገር አለ። የታመመ ሰው ሁሉ ልፈውስ አልችልም። አካውንቱ የጎደለን ሰው ሁሉ ልሞላ አልችልም። ጌታ የተመሰገነ ይሁን። አልችልም። እግዚአብሔር ፈቃዱን ነው የሚያደርገው። የኔም ፍላጎት አይደለም የሚያደርገው። ልጆች ስለሆንን ድፍረቱ አለን። እግዚአብሔርን የመጠየቅ ድፍረቱ አለን። ማንኛውንም ነገር የመጠየቅ ድፍረቱ አለን። ምን ስለሆንን? ልጆች ስለሆንን። የገባንንም ያልገባንንም ነገር እንጠይቃለን። ጌታ ይመስገን። ፈቃዱ የሆነውን እየመረጠ ይመልስልናል። አሜን በሏ። ስለዚህ ያ ያልተመለሰልን ነገር ተወው፣ እሱ የእግዚአብሔር ፍቃድ አለ ይላል ፓስተር ያሬድ። ክብር ለእግዚአብሔር ይሁን። ልጆች ይችላል አይችልም ምናምን ነው። Daddy ይቺን መኪና እንዴት ነው ምናምን ብትገዛት ምናምን እያሉ ልጆች የሚያሳዩኝ መኪና በጣም ጠሽ ነው የሚያደርገኝ እኔን ማለት ነው። በቃ ጠሽ። Okay, we will see እላለሁ። በቃ እናየዋለን ምናምን እላቸዋለሁ ማለት ነው። የ100 ምናምን ሺህ መኪና እኔ አይቼ ማላቅም ሰምቼ ማላቀውን አምጥተው እቺን ብትገዛት ይኸው በጣም ጥሩ ነው ይሉኛል። እቺን መኪና ብትገዛ በጣም ጥሩ ነው ይሉኛል። ለቤት እስቲ እናየዋለን ትላለህ። አሜን። የምንችለውን መኪና ያው እኔና ዩሱፍ፣ እኔና ሞገስ ዩሱፍ ጋር ነው ሄደን የምንገዛው። የምንችለው እንገዛለን። ገብቷል። እነሱም ይጠይቃሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች በመሆናችን አባ አባት ብሎ የሚጮኸውን የልጁን መንፈስ በውስጣችን እግዚአብሔር ስላደረገ እግዚአብሔር ፊት የመጠየቅ ድፍረት አለን። ለዚህ እስቲ አጨብጭቡ። እግዚአብሔርን የሚያክል ትልቁ ልዑሉን አምላክ የፈለግከውን ነገር ትጠይቃለህ። ይህን ድፍረት ያገኘው ልጅ ስለሆንክ ነው። ልጅ ስለሆንክ ነው። እና ደስ ይለኛል። በእግዚአብሔር ፊት ልጅ እንደሆንኩ ይገባኛል። በፊቱ የምዘባርቅ ሁሉ ይመስለኛል አንዳንድ ጊዜ። ከዛ ሰው እኮ አሁን እኮ ምናምን ጸጉሩ ስለተመለጠ፣ ሽበት ስላወጣ ምናምን፣ የሆነ ትምህርት ቤት ሄዶ ስለተማረ ሁሉ ነገር የሚያውቅ ነው የሚመስለው ሰው። ኧረ እዚህ ነገር የለም። የእግዚአብሔር እውቀቱ፣ ጥበቡ፣ ባለጠግነቱ የማይመረመር ነው። እግዚአብሔር ጋር ስትመጣ ልጅ ትባላለህ። እስቲ አሜን በል። Be humble, be humble። ልጅ ነህ። እግዚአብሔር እየመረጠ ነው የሚሰማ። ለዚህ እኮ ነው ኢሳያስ መጽሐፍ ላይ እግዚአብሔር ቃል ሲናገር ምዕራፍ 43 ላይ እንደዚህ የሚል ቃል አለ። እኔ የሚረባህን የሚጠቅምህን ነገር የማስተምርህ፣ በምትሄድበት መንገድ የምመራህ አምላክ እግዚአብሔር እኔ ነኝ ይላል። ጌታ ይመስገን። PhD የሰራ ሰው መሪ ያስፈልገዋል እንዴ? ዶክተር የሆነ ሰው አስተማሪ ያስፈልገዋል እንዴ? ያስፈልገዋል። ዶክተሩን፣ ፕሮፌሰሩን፣ ምንም ሁን፣ ሊቀ ሊቃውንት ሁን፣ ሊቀ ጳጳስ ሁን፣ የሚረባህንና የሚጠቅምህን ነገር የሚያውቅ እኔ እግዚአብሔር ነኝ ሲልህ አታውቅም እያለ ነው። አታውቅም፣ ብዙ ነገር አታውቅም እያለ ነው። የማስተምርህ የሚጠቅምህን ነገር እኔ ነኝ ሲልህ አታውቅም እያለ ነው። ስለዚህ በተማሪ መንፈስ ሁን በእግዚአብሔር ፊት። አሜን። በእግዚአብሔር ፊት በተማሪ መንፈስ ሁኑ። በእግዚአብሔር ፊት አላዋቂ ሁኑ። በምትሄድበት መንገድ የምመራ፣ የሚሄድበትን መንገድ ደግሞ እኔ የ40 ምናምን ዓመት ሰው የሚሄድበትን መንገድ እኔ ያጣሁት እንዴ? እግዚአብሔር ፍጹም እና ሙሉ የሆነ እውቀት አለው። ጌታ ይመስገን። ስለዚህ ወገኖቼ ልጆች ስለሆንን በእግዚአብሔር ፊት ካገኘነው ድፍረት አንዱ ልክ ልጆቻችን እኛን የመሰላቸውን ነገር እንደሚጠይቁን የመጠየቅ ድፍረት አግኝተናል። ክብር ለእግዚአብሔር ይሁን። ግን አለ ዮሐንስ፣ የሚመልስልን ግን አለ እንደ ፈቃዱ የሆነውን ነገር ነው የሚመልስልን። ይመስገን። አንድ ጊዜ መሪዎች ጉባኤ ላይ ቁጭ ብለን አንድ ደብዳቤ መጣ እና የእርዳታ ደብዳቤ ነው። ከፈትነው፣ አነበብነው። የአገልጋዩ የህይወት ታሪክ አለው ላዩ ላይ። ከጳውሎስ ትንሽ ነው የሚያንሰው ታሪኩ፣ ያለማጋነን። የሰውየው የዛ ወንድም አገልግሎት ህይወት ምንም በቃ similar ነው። እና ከዛ ያው ታውቃለህ ፓስተር፣ የሽማግሌ church ስንት እንስጠው፣ ይህን እንስጠው፣ ያን እንስጠው፣ ይበዛል ያንሳል ምናምን ስንጨቃጨቅ አንዱ ሰው ከመካከላችን አይናገርም። አንዱ ከሰባታችን አይናገር፣ ጸጥ ብሏል። ከዛ ተባብለን ተባብለን ወንድም እከሌ ምነው ዝም አልክ ቀጥል እንጂ ስል፣ ቆይ እናንተ አለ፣ ይህንን ሁሉ ተአምር የሰራ፣ ይህንን ሁሉ አገልግሎት ያገለገለ ሰው ይሂድና ሽልማቱን ይቀበል እንጂ ለምንድን ነው የምትከለክሉት አለና ወረዱበት። አንተ ኬሲ ምናምን ብለው። ለካ ልጁ እያየ በጣም ገርሞታል። የሰውየው አገልግሎት ደንቆታል።
ይህንንማ መሸኘት ነው እንጂ ማቆየትም ጥሩ አይደለም አለ። በቃ ይሂድና ሽልማቱን ይቀበል እንጂ አለ። እንዳለው አልቀረም። በቃ ሄደ። ይሂድ ስላቸው እኮ በቃ እንትን እዚህ downtown ያልኳቸው መሰላቸው። ይሙት እኮ ነው ያለው። ክው ይበል ፍንጭር ይበል እኮ ነው ያለው። ጌታ ይመስገን። ተጨቃጨቅንና ያው የተስማማንበትን ነገር ወሰንን። ግን ሰውየው ሄደ። ልጁንም ወርደንበት ወርደንበት ጥንብርኩሱን አውጥተነው እኛም ስንጨቃጨቅ ቆይተን ለተወሰነች ሳንቲም ግን ሄደ። ጌታ ይመስገን። አንዳንድ ጊዜ የሰው የ100 ዓመት ሰውዬ የሞላው ሰውዬ ታሟል እናጸልይ ይለዋል። ይሂድ እንጂ ተወው። ሰው እኮ እያሰቃየ ነው ሰውዬው። ይሂድ ተወው። ምን ለምን ታስረዋለህ? ሰውዬው እንዲያድግ ነው፣ ቢዝነስ እንዲከፍት ነው፣ ምን አድርግ ነው የምትለው ሰውየው? ለምን ታሰቃየዋለህ? ሰውየው ይሂድ። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ጸሎታችንን የሚሰማው እንደ ፈቃዱ የሆነውን ነው። ጌታ ይመስገን። እኔ አንድ በጣም የሚገርመኝ ታሪክ አለ ነገሥት መጽሐፍ ላይ ስለ ኤልሳ። ኤልሳ በሚሞትበት በሽታ ምን ሆነ? ከሞተ ከ300 ዓመት በኋላ የሆነ ሬሳ አጠገቡ ሲቀበር አጥንቱ ነክቶት ብድግ አለ ሰውየው። እንዲህ አይነት dynamic anointing ያለው ሰው ሞተ ሞተ። ጌታ ይመስገን። ካትሪን ኩልማን ሶስት ጊዜ ቀዶ ጥገና ሕክምና አድርጋ ነው የሞተችው። ሶስት ጊዜ፣ በሶስተኛው ሞተች። ካትሪን ኩልማን ግን ገብታ አዳራሽ ውስጥ ስትሄድ እዛ ጂም ውስጥ ያሉ ሰዎች መሬት ላይ ይለጠፋሉ። ከተሸከመችው የእግዚአብሔር ክብር የተነሳ ማለት ነው። አካባቢው ላይ ስትመጣ ሰዎች መሬት ላይ ይነጠፋሉ። ሞተች ሶስት ጊዜ። ጌታ ይመስገን። ይህ ምናምን የጀግና ጀግና የአርበኛ ጸሎት አይሰራም። የሚሰራው ተረጋግተህ እንደ እግዚአብሔር ፈቃድ መጸለይ ነው የሚሰራው። ጌታ ይመስገን። ጳውሎስ ማነው ዮሐንስ ይህንን ሲያሳይ ምን ይላል? ስለ ሁለት አይነት ኃጢአት ይናገራል። ሞት የሚገባው ኃጢአትና ሞት የማይገባው ኃጢአት አለ። ስለዚህ ሞት ስለሚገባው ኃጢአት ሰው ስለ ሰው አይጸልይ። ማንም ሰው ወንድሙ ሞት የሚገባውን ኃጢአት ቢሰራ ስለዛ ሰውዬ አይጸልይም። ግን ሞት የማይገባው ኃጢአት አለ ይላል። ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራና ዘይት ቀብተው ለእሱ ምን ያድርጉለት ይላል፣ ይጸልዩለት። ከዛ ምን ይሆናል? ኃጢአቱ ይሰረያል እና ከደዌውም ደግሞ ይፈወሳል ይላል። ኃጢአት በሰው ውስጥ ሁለት አይነት ችግር ነው የሚያመጣው። የመጀመሪያው ኃጢአት የሚያመጣው መንፈሳዊ ሞት ነው የሚያመጣው። ሁለተኛው ደግሞ ኃጢአት ስጋዊ በሽታ ያመጣል፣ በሽታ ያመጣል። ይህን ስልህ ኃጢአት ስለሰራ ተከትሎ እግዚአብሔር አንተን በበሽታ ይመታሃል ማለት አይደለም። አንተ የሰራው ኃጢአት ውጤት ነው ያ በሽታ። ጌታ ይመስገን። በቀላል አማርኛ ላስረዳችሁ። ሰው ሄዶ ሲያመነዝር HIV ያዘው። እግዚአብሔር በHIV በሽታ ሰውየውን መታው ወይስ የኃጢአቱ ውጤት ነው? የትኛው ነው? የኃጢአቱ ውጤት ነው። እግዚአብሔር ሰውን እንደዚህ የሆነ ነገር ስላደረግ ተከትሎ በሆነ ነገር አንተን መምታት እንደዚህ አይነት አምላክ አይደለም እግዚአብሔር። ነገር ግን የመንገድ ፍሬ ነው። የአባለ ዘር በሽታ ቢይዘው ሰውየው የምንዝርና ውጤት ነው። ስለዛ ኃጢአት ግን መጥቶ መሪዎች ጋር ቤተ ክርስቲያን መሪዎችን ቢጠራ ያንን ኃጢአት ቢናዘዝ ቢጸልዩለት ያ ሰውዬ ይፈወሳል፣ ስጋዊ ሕይወቱ ጤና ያገኛል ነው የሚለው። ጌታ ይመስገን። አሜን ናችሁ? እርግጠኛ ነኝ ብዙ ሰው ከደም ግፊት ከስኳር ከምናምን ነፃ ይወጣል። መናዘዝ ያለበትን ነገር መጥቶ ቢናዘዝ ከብዙ አይነት በሽታ ሰው ነፃ ይወጣል። ታውቃላችሁ፣ ለምሳሌ ይሄ ቂም፣ ጥላቻ፣ ምሬት ምናምን የሚባል በሳይንስ የተረጋገጠ ብዙ አይነት በሽታ ያመጣል ሰው ላይ፣ ብዙ አይነት ህመም ያመጣል ሰው ላይ። ወገኖቼ፣ የትኛው ነው ሞት የሚገባው ኃጢአት ደግሞ ካላችሁኝ፣ የእግዚአብሔር ቃል በማቴዎስ 12 ማርቆስ 3 ላይ ሲናገር ኢየሱስ ክርስቶስ ፈሪሳውያኑ ምን አሉት? ይህ ሰውዬ በአጋንንት አለቃ አጋንንትን ያወጣል አሉት፣ ኢየሱስን ማለት ነው። አጋንንት የሚያወጣው በዛ ጥበብ ነው። አየህ፣ አይሁዳውያኖቹ በጣም demonic ናቸው። አሁን እኛ ሀገር ያለውን ብዙ የጥንቆላ አሰራር ያስተማሩት እነሱ ናቸው። እነሱ ናቸው። በተለይ ሰሜን ላይ ያለውን የጥንቆላ አሰራር ወደ ኢትዮጵያ ውስጥ ያስገቡት፣ ይህ ደብተራ ምናምን የሚባለውን ነገር ያስገቡት እነሱ ናቸው። የእነሱ ጥበብ ነው ያ። እና እነኚህ ሰዎች ኢየሱስ አጋንንት ሲያወጣ እነሱ በዛ ጥበብ አጋንንትን ያወጡ ነበር። ገብቶሃል? አጋንንት ያወጣሉ ሲጀምር ሰዎቹ። አጋንንት ማውጣት ለእነሱ አዲስ አይደለም። የሚያወጡበት ጥበብ ግን master ኡን ውስጣቸው አስገብተው በ master ኡ እያሳዘዙ ነው የሚያስወጡት ሌላው። ስለዚህ ኢየሱስም እንደዛ ነው የሚያወጣው አሉ። Okay አለ ኢየሱስ። እኔ በአጋንንት አለቃ አጋንንት የማወጣ ከሆነ ልጆቻችሁ በማን ያወጣሉ ብሎ ጠየቃቸው። ግን እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ ግን የእግዚአብሔር መንግስት ወደ እናንተ ደርሳለች። ምን ማለት ነው? ንስሐ ግቡ። መንግስት መጥቷል ማለት ነው። የሰይጣንን መንግስት defeat የሚያደርግ ሌላ መንግስት መጥቷል ማለት ነው። ንስሐ ገብተህ ተቀላቀለው የኛውን መንግስት እያላቸው ነው። ጌታ ይመስገን። አጋንንት በእግዚአብሔር መንፈስ የሚወጣ ከሆነ የእግዚአብሔር ሉዓላዊ አገዛዝና መንግስት መጥቷል። ስለዚህ ንስሐ ግቡ እያላቸው ነው። ይህንን ካላቸው በኋላ ግን አንድ ነገር ነገራቸው። በሰው ልጅ ላይ የስድብን ቃል የሚናገር ሰው ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሰው አይሰረይለትም። እያወቁ ኢየሱስ በመንፈስ ቅዱስ እንደተቀባ መሲህ እንደሆነ እያወቁ መሲህነቱን ለመካድ፣ አዳኝነቱን ለመካድ፣ ጌትነቱን ለመካድ በላዩ ላይ ያለውን መንፈስ አጋንንት ነው ይሉታል። No way፣ አይሰረይለትም። ክብር ለጌታ ይሁን። ከመንፈስ ቅዱስ ጋር የምናደርገውን ቀልድና ጨዋታ በጣም በጥንቃቄ ማየት አለብን። እኔ አንዳንዴ ይገርመኛል። አሁን አይና አሁን እኮ ኢትዮጵያ የምትባል ሀገር ብቸኛ ሀገር ነች ቻናል ከፍታ በመንፈስ ቅዱስ የምትቀልድ እላለሁ። ቻናል፣ የሬዲዮ የቲቪ ቻናል ከፍታ የምትቀልድ ብቸኛው ሀገር የኛ ሀገር። ወገኖቼ፣ ከመንፈስ ቅዱስ ጋር ቀልድ ጨዋታ አያስፈልግም ማለት ነው። ስለዚህ የእግዚአብሔር ፈቃድ ስለሆነና ስላልሆነን ነገር ስለመለየት ነው የሚናገረው። ኃጢአት is danger። የኃጢአት ደሞዝ ምንድን ነው ይላል ሮሜ 3:23 ላይ፣ ሞት ነው ይላል። ኃጢአት መንፈሳዊ ሞት ያመጣል። ኃጢአት ስጋዊ ሞትም ያመጣል፣ በሽታም ያመጣል፣ ድህነትም ያመጣል፣ መርገምም ያመጣል። የሁሉ ነገር ምንጭ ነው ኃጢአት። ኃጢአት በጣም አስጠሊ ክፉ ነገር ነው። ኃጢአት አምላክን ወደ ሰው የቀየረ ጉዳይ ነው። ኃጢአት አምላክን ክርስቶስን ጎልጎታ የወሰደ ጉዳይ ነው ኃጢአት። ክብር ለእግዚአብሔር ይሁን። ታዲያ እንዴት ነው እንደ ፈቃዱ መጸለይ ያለብን? ታዲያ እንደ ፈቃዱ የምንጸልየው እንዴት ነው? ልጆች ነን። አዎ። ድፍረት አለን። አዎ። የመጠየቅ ድፍረት አግኝተናል። አዎ። በጣም ብዙ ነገር እንጠይቃለን። አዎ። እግዚአብሔር ደግሞ የጠየቅነውን ጥያቄ ወይም ጸሎታችንን የሚሰማ ከሆነ እንደሚመልስልንም እርግጠኞች ነን። ጌታ የተመሰገነ ይሁን። እንደሚመልስልንም እርግጠኞች ነን። ግን ስንጸልይ እንደ ፈቃዱ መጸለይ ካለብን እንዴት እንደ ፈቃዱ እንጸልያለን? እንዴት ነው እንደዛ የምንጸልየው? በሚቀጥለው ሳምንት እቺን አሳያችኋለሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ጌታ ነው። ግን ለዛሬ አንድ ነገር ያዙልኝ። ድፍረት አለን። እስቲ ድፍረት አለኝ በሉ። በእግዚአብሔር ፊት ምን አለኝ? ድፍረት አለኝ። እሱ አባቴ ነው፣ እኔ ልጁ ነኝ። እውቀት ሊጎለኝ ይችላል፣ ነገር ግን አባቴ ነው።
ላላድግ እችላለሁ፣ ግን አባቴ ነው። Mature ላልሆን እችላለሁ፣ ግን አባቴ ነው። ብዙ ማወቅ የሚገባኝን ነገር ላላውቅ እችላለሁ፣ ግን አባቴ ነው። እያደግኩ እመጣለሁ፣ እያወቅኩ እመጣለሁ። ክብር ለእግዚአብሔር ይሁን። እንደሚሰማኝ አውቃለሁ። የሚሰማኝ ከሆነ ደግሞ ይመልስልኛል። ያልመለሰልኝ ነገር ካለ ፈቃዱን check ማድረግ አለብኝ። እንዴት active ጸሎት እንደምንጸልይ በሚቀጥለው ሳምንት አብረን እናያለን፣ እንጸልያለን።